ሰላም ጤና ይስጥልኝ። እንደምን ቆያችሁ? ጊዜያችሁ መልካም ጥሩ እንደነበር ተስፋ አደርጋለሁ። የዛሬ ርዕሰ ጉዳይ የሚሆነው የሰራተኛ ግብርን በተመለከተ ከሌሎች ሀገራት ጋር፣ especially ከጎረቤት ሀገሮቻችን ጋር ስናወዳድረው ከስራ ግብር የሚቆረጠው ኢትዮጵያ ውስጥ በዝቅተኛ ደሞዝ ግን ከፍተኛ ግብርን የምትቆርጥ ሀገር ናት። እንደ sample ሌሎች ሀገሮችን mention አድርገን ምን ቢሆን ጥሩ ነው፣ ምንስ ደግሞ ባይሆን የሚለውን forward ለማድረግ እሞክራለሁ። ከዛ በፊት ግን የዩቲዩብ ቻናሌ like፣ comment፣ subscribe በማድረግ ቤተሰብ ትሆኑ ዘንድ ጋብዛለሁ። ይህንም ስለምታደርጉ ክብረት ይስጥልኝ። So ወደ መነሻዬ ስመለስ ኢትዮጵያ ውስጥ ብዙ ጊዜ የሚነሱ ጥያቄዎች አሉ። እንደ ሰራተኛ እያንዳንዱ ሰራተኛ ወይንም ተቀጣሪ በራሱ እንደ ግለሰብ የሚያነሳው ጥያቄ አለ። እንደ ማህበራትም ደግሞ የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽንም የሚያነሳቸው ጥያቄዎች አሉ። አንዱ የዚህ የገቢ ግብር ቅነሳ ወይንም ከስራ ግብር ላይ የሚቆረጠው ነገር ማነስ አለበት የሚለውን ነገር ይነሳል። ከዚህ በፊት በነበረው ቪዲዮ ላይም ምን ቢሆን ጥሩ ነው የሚለውን አይተናል። ነገር ግን አሁን ኢትዮጵያ ውስጥ ያለው መነሻ ወይንም ደግሞ የሚቆረጠው ግብር ከስንት ብር ጀምሮ ነው? And also ሌሎች ሀገራት ላይ ደግሞ ስንል there is big difference ነው። So እንደ መነሻ እንኳን ብናይ ኡጋንዳን ብናይ ኡጋንዳ ውስጥ አንድ ሰራተኛ የስራ ግብርን የሚቆረጥበትኝ ደሞዙ ከ63 ዶላር በላይ ከሆነ፣ መነሻው 63 ዶላር ማለት በኢትዮጵያ ወደ 6300 ብር ተከፋይ ከሆነ minimum የሆነው የስራ ግብር ይጣልበታል ማለት ነው። And also ወደ ኬንያ ስንመጣ ደግሞ 186 ዶላር፣ ይሄ ደግሞ ወደ 18,600 ብር በኢትዮጵያ የሚደርሰው ሰራተኛ minimum የሆነው የስራ ግብር ይቆረጥበታል ወይም ይከፍላል። ከዛ ከፍ እያለ ሲሄድ ይከፍላል ማለት ነው። And also ታንዛኒያንም ብናይ 99 ዶላር which means ወደ 9900 ብር በኢትዮጵያ የሚደርሳቸው ሰራተኞች የ minimum የሆነውን የስራ ግብር ይቆረጥባቸዋል። And ጅቡቲን ደግሞ ስናይ 189 ዶላር which means 18,900 ብር ወደ ኢትዮጵያ ስናሰላው ይሄን የሚያህል ደሞዝ የሚያገኙ ሰራተኞች minimum የሆነውን ወይንም ደግሞ ትንሹን የስራ ግብር ከፋይ ይሆናሉ። ወደ ግብፅ ስንመጣ I mean 828 ዶላር ወደ ኢትዮጵያ ስናመጣው 82,800 ብር የሚደርሳቸው ሰራተኞች minimum የሆነውን በግብፅ የስራ ግብር ከፋይ ይሆናሉ ማለት ነው። ስለዚህ እነዚህን ስናይ ወደ ሀገራችን ወደ ኢትዮጵያ ደግሞ ስናይ there is big difference። ሰራተኛው ተቀጣሪ የሚያገኘው ደሞዝም ከሌሎች ጋር especially ጤና ላይ፣ ትምህርት ላይ፣ የተለያዩ ሴክተሮች ላይ ተቀጥሮ የሚሰራው ሰራተኛ ከሌሎች ሀገራት ጋር፣ ከታዳጊ ሀገራቶች ጋር compare contrast ስናደርግ በጣም የወረደ ክፍያ ነው የምትከፍል ሀገር ናት። ነገር ግን ደግሞ ታክስ የስራ ግብርን ደግሞ ስትቆርጥ በዝቅተኛ ደሞዝ ከፍተኛ ግብርን የምትቆርጥ ሀገር ናት ማለት ነው። ይሄ ምንን ያሳያል? So ከሌሎች ሀገራቶች ጋር ስናይ ምንድን ነው at least ዜጎቻቸው stable ሆነው የሚኖሩበትን system or ደግሞ ማን ላይ ምን ያህል መቁረጥ አለብን የሚለው ብዙ ነገሮች consideration ውስጥ ገብተው ነው የሚቆረጠው ወይንም ደግሞ የዚህ የስራ ግብር ታሳቢ የሚደረገው። ኢትዮጵያ ውስጥ ግን just minimum ግብር የሚጀመረው ከ600 ብር ነው። አንድ ተቀጣሪ 600 ብር ወርሃዊ ደሞዝ ካለው ከዛ ላይ የስራ ግብር ይታሰብበታል ማለት ነው። ስለዚህ ይህ ባይሆን ጥሩ ነው። ምክንያቱም የሌሎች ሀገር especially እንደው ይሄ ከሌሎች ሀገራቶች ጋር ከ Europe ከአሜሪካን ሀገራት ጋር እንደው compare contrast ባናደርግ የሰራተኛውን የደሞዝ መጠን and ደግሞ የምንከፍለውን የስራ ግብር compare contrast ማድረግ ባንችል እንደው እዚህ ሀገር አጠገባችን ያሉ ሀገራት ከጅቡቲ፣ ከግብፅ፣ ከኬንያ፣ ከተለያዩ ሀገሮች ጋራ compare contrast አድርገን አሁንም የስራ ግብር ቅነሳውን ቢታሰብ በዶላር እየታሰበላቸው ኢትዮጵያ ውስጥ ክፍያው ብዙ NGO ዎች ካልሆኑ almost ብዙ የሚባለው በብር ነው የሚታሰበው ክፍያችን። እንደዛውም ሆኖ ደግሞ በዶላር እንኳን እየተከፈላቸው የማይታሰበውን የስራ ግብር ያህል ክፍያ ሌሎች ሀገሮች ላይ ኢትዮጵያ ውስጥ ይከፈላል፣ እንከፍላለን ማለት ነው። ስለዚህ ሰራተኛው በክፍያም ተጠቃሚ አይደለም። ሰርቶ የሚያገኘው በተመሳሳይ field ወይም በተመሳሳይ የስራ መደብ ከሌሎች ሀገራት ታዳጊ ከሚባሉ ሀገራቶች ጋር compare ብናደርግ መምህርነትን፣ ጤናን፣ የተለያዩ ዘርፎችን compare contrast ብናደርግ የሚከፈላቸው በዶላር ነው። Plus that ደግሞ ምንም የሚገናኝ ነገር አይደለም በብርም ስንመነዝረው። አንድ ሁለተኛ ነገር ደግሞ ምንድን ነው የሚገርመው ነገር ያን ያህል እንኳን ብር እየተከፈላቸው ለሚያገለግሉትን ግልጋሎት አስፈላጊው ነገር ክፍያ እየተሰጣቸውም ለስራ ግብር የሚከፍሉትም ደግሞ በጣም በወረደ መልኩ ነው። ኢትዮጵያ ውስጥ ደግሞ ስናየው በጣም opposite ነው ከዚህ ሀሳብ ጋር እንትን ስንለው፣ ምክንያቱም ኢትዮጵያ ውስጥ minimum በጣም ዝቅተኛ የሆነው ደሞዝ ነው የሚከፈለው ከሌሎች ሀገሮች ጋር ስናወዳድረው፣ ከግብፅ፣ ከጅቡቲ፣ ከኬንያ ጋር በተለያየ field፣ በተመሳሳይ field፣ which means በተመሳሳይ የተለያዩ ሀገራቶች ላይ ቢሰራ አንድ ሰው የሚከፈለውም ክፍያ ዝቅተኛ ነው ኢትዮጵያ ውስጥ፣ የሚከፍለውም ደግሞ የስራ ግብር ክፍያ ከፍተኛ ነው ማለት ነው። ስለዚህ ሀገራችን ውስጥ ያለው ይህ የግብር አከፋፈል and ደግሞ ምጣኔው ራሱ የሚቀመጠው የግብር ክፍያው scale ኡ ራሱ በጣም በሚገርም ሁኔታ መነሻ ተደርጎ ከሚቀመጥበት ኢትዮጵያ ውስጥ እና ሌሎች ጎረቤት ሀገራቶች ጋር ደግሞ ስናወዳድር አሁንም there is big difference ነው ማለት። ስለዚህ ይህ ባይሆን experience ኦችን ከሌሎች ሀገራት ጋር ቢወሰድ and also ከተቻለ ደግሞ አሁን የዶላሩ ሁኔታ ስለሆነ ነገሮችን እያበላሸ ያለው፣ ተቀጣሪ ሰራተኛው ደሞዙ በዶላር ቢታሰብለት at least የሆነ መቀራረብ እንዲኖር አንድ ማንሳት የምፈልገው። ሁለተኛ ነገር ደግሞ አሁንም ደግሜ ማንሳት የምፈልገው የስራ ግብር ቅነሳ በዜጎች ላይ ወይንም በሰራተኞች ላይ ቅነሳ ቢደረግ and ደግሞ አሁንም minimum የሆነው የስራ ግብር መነሻ መስተካከል አለበት። Not only ቅነሳ ብቻ አይደለም። 600 ብር ሰው ተከፍሎ ከዛ ላይ ግብር ተቆርጦበት ምን ሊደርሰው እንደሚችል እንግዲህ ማሰብ ነው። ስለዚህ አሁንም የምንጠይቀው ነገር or ቢሆን ብዬ የማስበው minimum የሆነው የደሞዝ መነሻ የገቢ ግብር የሚከፈልበት መስተካከል አለበት። ይህን ደግሞ የሰራተኞች ደሞዝ ደግሞ not only የሆኑ ነገሮች ሲመጡ ማሻሻያ ሳይሆን stable የሆነ ነገር እንትን እንዲል በዶላር ቢከፈል የተሻለ ነው ብዬ አስባለሁ። እንደ አጠቃላይ ሀገራችን ኢትዮጵያን ሰላም ያደርግልን። ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት አድርጎ ለሁላችንም የምትመች የሰላም የፍቅር ሀገር ያደርግልን ዘንድ ምኞቴ ነው። አሁንም በድጋሚ YouTube channel ኤ like፣ comment፣ subscribe በማድረግ ቤተሰብ ትሆኑ ዘንድ ጋብዛለሁ። አመሰግናለሁ።